ሰላም እንደምናላችሁ። ዛሬ ደግሞ በአዲስ ስራ ተመልሻለሁ። እንደዚህ የሚያምር ቆንጆ የጾም አምባሻ እንሰራለን። ለቻናሌ አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ሁኑ። ነባሮችም ደግሞ እንኳን በሰላም መጣችሁ። ስለምታዩኝ ስለምትሰጡኝ አስተያየት በጣም አድርጌ አመሰግናለሁ። አሁን ወደ ስራው እንሄዳለን። ይኸው እዚህ ጋር እንደምታዩት እርሾዬን ኩፍ አድርጌ ነው የመጣሁት። እርሾዬን ኩፍ ለማድረግ ደግሞ የተጠቀምኩበት 2 የሾርባ ማንኪያ ስኳር፣ 1 የሾርባ ማንኪያ ደግሞ እርሾ እንዲሁም ግማሽ ኩባያ ዱቄት ነው። እንደዛ አድርጌ አንድ ላይ በጥብጬ ሳስቀምጠው ኩፍ ብሎልኛል። አሁን ደግሞ እዚህ ጋር ዱቄቴን አዘጋጅቻለሁ ማለት ነው። ማቦካውን 3 ኩባያ ተኩል ዱቄት እንዲሁም ደግሞ 1 የሾርባ ማንኪያ ስኳር፣ ግማሽ የሻይ ማንኪያ ደግሞ ጨው ነው ያደረኩት። እንደዚህ አድርጌ ውስጡ ጨምሬ ነው የመጣሁት፣ ጊዜ ለመቆጠብ ብዬ ነው። እንደዚህ አድርጌ እለውሰዋለሁ ማለት ነው። ከዛን ደግሞ ሌላ የምንጨምራቸውን ግብአቶች ነው የምንጨምረው። አሁን አንድ የሻይ ማንኪያ የሚሆን ቫኒላ እንዲሁም ደግሞ 1/4 ኩባያ የሚሆን ዘይት እንዲሁም 2 የሾርባ ማንኪያ ጥቁር አዝሙድ ጥሬውን ማለት ነው የምጠቀመው። ለውስጡ ጥሬውን አደርጋለሁ ማለት ነው። እንደዚህ ካደረግኩ በኋላ አሁን እርሾዬን ነው ከዛም በኋላ የምገለብጠው ማለት ነው። እርሾዬን እገለብጣለሁ። እንደዚህ አድርጌ ሙሉ በሙሉ እርሾዬን ከገለበጥኩ በኋላ ውሃዬን አቀርባለሁ። ለብ ያለ ውሃ፣ የፀሐይ ውሃ እንደሚባለው አይነት እንደዛ አድርጌ እንደዚህ አቦካዋለሁ። ቆንጆ አምባሻ እንዲወጣልን ማለት ነው። የሚያምር እንዲሁም ፍርፍር ያለ እንዲሆንልን እንደዚህ ትንሽዬ ውሃ እያደረግኩኝ ዱቄቴን አቀላቅለዋለሁ ማለት ነው። እንደዚህ አድርጌ አቦካዋለሁ ሙሉ በሙሉ። እንደምታዩት እሽት እያደረግኩት ነው። ውሃዬን ጠብ እያደረግኩኝ ዱቄቴንና እርሾዬን እንደዚህ አድርጌ አቦካዋለሁ ማለት ነው። ከዛም በዚህ መልኩ ሲሆንልን ትንሽ ውሃ ስለሚፈልግ ስለነበረ ጨመርኩበት። በዚህ መልኩ አብኩቼ ጨርሼዋለሁ ማለት ነው። ይህንን ይመስላል። ቅጥነቱም ደግሞ ከዚህ ባይወፍር ባይቀጥን ደስ ይለኛል። እኔ በዚህ መልኩ ነው የተውኩት ማለት ነው። እዩት፣ በዚህ መልኩ ማለት ነው። ከዛን ሸፍኜ ያው ኩፍ እስኪልልን ይህን ያክል ሰዓት አላችሁ ኩፍ እስኪል ድረስ ጠብቃለሁ ማለት ነው። ኩፍ ሲልልን ደግሞ እንመለሳለን። ያው ኩፍ አለልኝና አሁን ደግሞ ተመለስን። እንደዚህ ኩፍ ብሎልኛል። አሁን መልሰውና ደግሞ ሁለቴ ነው ኩፍ እንዲል የምተወው ማለት ነው። ስለዚህ አሁን መልሼ ደግሞ እንደዚህ አድርጌ መልሼው ደግሞ ከዛን ደግሞ መልሰዋለሁ ማለት ነው። ሸፍኜ ተዋለሁ። እንደዚህ በደንብ መሸፈናችንን አንርሳ። ከዛን አሁን ደግሞ ኩፍ ብሎልኛል ተመልሶ ማለት ነው። ያው እንዳይረዝምባችሁ ኩፍ ሲል እንደዚህ መለስኩት። አሁን ፓትራይ ላይ ነው የማደርገው። ፓትራይን አዘጋጅቻለሁ ማለት ነው። ፓትራይ በጣም ስለምጠቀምባት አርጅታለች። አሁን እዚህ ጋር ደግሞ እንደዚህ የመጋገሪያ ወረቀቱን ነው ከላይ ያደረኩበት። እንደዚህ አድርገን ጥግ እስከ ጥግ ዘይት እጄ ላይ አደርጋለሁ ማለት ነው እንዳያያዝብኝ። ሁለት ደግሞ ሻይን እንዲያደርግልኝ ዳቦዬም እንደዚህ አድርጌ ከጥግ እስከ ጥግ አደርገዋለሁ ማለት ነው። እንደዚህ እኩል በኩል የማይሄድልን ከሆነ በመዳመጫም ዳምጠን እዚህ ላይ ማድረግ እንችላለን ማለት ነው። በልኩ እንደዚህ በፓትራው ልክ አድርገን ከዛ ነው ውሃዬን እያደረግኩ እጄ ላይ እንደዚህ ጉድጉድ አደርገዋለሁ ማለት ነው። ወይም ደግሞ ዘይት ማድረግ ይቻላል እጃችን ላይ። እኔ በውሃ እንደዚህ ጉድጉድ አድርጌዋለሁ ማለት ነው። ከዛ ደግሞ የአምባሻ ቅርጽ እንሰጠዋለን። እኔ ሌላ አይነት ቅርጽ ሳይሆን እንደዚህ ብቻ ነው የፈለኩት እና በእጄ ነው ቅርጽ ማድረግ የፈለኩት፣ ለዛ ነው እንደዚህ አድርጌ በዚህ መልኩ እኩል በኩል አድርጌ እንደዚህ አድርጌ ያለው ማለት ነው። ሁለት እጄን የምጠቀመው ያው እኩል እንዲመጣልኝ ብዬ ነው። ከዛ እዚህ ጋር ደግሞ አንድ የሻይ ማንኪያ የሚሆን ስኳር አድርጌ ከውሃ ጋር በጥብጬ እንደዚህ ከላይ ከላይ ቅብት ቅብት አደርገዋለሁ። ለምን እንቁላል ወይም ደግሞ ወተት ከእንቁላል ጋር እንደዚህ ቀላቅለን እንደዛ ስለማንጠቀም ከላይ የምናደርጋቸውን እንዲይዝልን እንደዚህ አድርገን ውሃና ስኳር አድርገን ትንሽዬ በጥብጠን ብንቀባው ከላይ የምንቀባውን ነገር ይይዝልናል ማለት ነው። ስለዚህ በዚህ መልኩ እየቀባሁኝ ሙሉ በሙሉ ቀባዋለሁ ማለት ነው። ከዛን አሁን እንዲህ ከቀባሁት በኋላ ከላይ የማደርገውን ግብአት ነው የማደርገው። እናንተ ከላይ የምትፈልጉትን አይነት መጠቀም ትችላላችሁ። እኔ ለዛሬ የምጠቀመው ጥቁር አዝሙድ የተፈጨውን ነው። የተፈጨው እንደዚህ አድርጌ ለዲዛይን የፈለኩ፣ ስለዚህ እንደዚህ እያደረግኩኝ አንዱን እየዘለልኩ ለአንዱ አደርግበታለሁ። የግድ ሁሉም ላይ አንድ አይነት ማድረግ ላይኖርብን ይችላል። እንደዚህ የተለያየ ብናደርግ ብዬ ነው። እንደዚህ እያደረግኩኝ ጥቁር አዝሙድ የተፈጨውን አደረግኩበት። አሁን ደግሞ ሰሊጤን ነው የማደርገው። ሰሊጤን ደግሞ አንደኛው ላይ ደግሞ ሰሊጤን አደርጋለሁ ማለት ነው። በዚህ መልኩ ሰሊጤን ሙሉ በሙሉ አደርግበታለሁ። በዚህ መሀል አሁን ስቶቬን on አደርጋለሁ ማለት ነው። እንደዚህ አድርገን ስንጨርስ ምጣድ ትንሽም ኩፍ እስኪልልን እዛው ላይ ባለበት ማለት ነው። በዚህ መሀል ላይ ምድጃችንን on እናደርገዋለን ማለት ነው። እኔ ዛሬ ያደረግኩት በ400 ነው። አምባሻ ስንጋግር በ400 ብናደርገው ለስላሳ እንደሆነ ይወጣልናል ማለት ነው። 350 ስናደርገው ለመብሰል ጊዜ ይወስዳል። እንዲሁም ደግሞ እንደዚህ shine የሚያደርገውን ነገር እንትን ይላል። ከዛም በ400 ለ20 ደቂቃ ነው ያስገባሁት። በዚህ መልኩ ወጥቶልኛል። እንደዚህ የሚያምር ቆንጆ የጾም አምባሻ ጋግሬ ያለው ማለት ነው። እንደዚህ በጣም ያምራል። እዩት፣ ፍርፍር ያለ ነው። ስታዩት ገና ያስታውቃል። በዚህ መልኩ አጠናቅቄዋለሁ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም ደግሞ subscribe ያላረጋችሁ subscribe አድርጋችሁ ቤተሰብ ብትሆኑኝ ደስ ይለኛል። እንዲሁም እንዴት እንዳያችሁት አስተያየታችሁን ጻፉልኝ። እዩት፣ አሁን ሰሊጡ ከላይ አይራገፍም ማለት ነው። ውሃና ስኳራችንን ስለቀባ ነው። ስለምታዩኝ ስለምሰጡኝ አስተያየት በጣም አድርጌ ነው ማመሰግናችሁ። በያላችሁበት ሰላም ሁኑ። መልካም ቀን ይሁንላችሁ። ሰላም።